ሰላም ጤና ይስጥልና አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነው። በኢትዮ ኒውስ የነጻ አንደበት ፕሮግራማችን አሁን ጀምሯል። በተለይ በዚህ ፕሮግራማችን ወቅታዊና ትኩስ መረጃዎችን ወደ እናንተ የምናደርስ ይሆናል። ትኩስና ወቅታዊ መረጃዎችን እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁን ቆዩ። ሁሌም እንደተለመደው ኢትዮ ኒውስ የዩቲዩብ ቻናላችን subscribe፣ add፣ share በማድረግ ቤተሰብ ይሁኑ። ለሌሎች የሚያጋሩ ትክክለኛና ወቅታዊ መረጃዎችን ያገኙባቸዋል። አሁን ወደ መረጃዎች እሄዳለሁ። መረጃዎችን ኩታበር፣ ሐይቅ፣ ተሁለደሬ፣ አምባሰል፣ ላሊበላ፣ ጋሸና፣ ተንታ እንዲሁም ደግሞ ቦሩና አካባቢው ላይ ይዣለሁ። መረጃዎችን እያቀረብኩላችሁ አብሬያችሁ ቆያለሁ። እናንተም አብራችሁን ቆዩ። መልካም፣ እንግዲህ በተለይ ኩታበር አካባቢ ያለው መረጃ ማቅረብ ጀምራለሁ። ኩታበር አሁንም በተለይ አላንሻ ሜዳና ቦሩ አካባቢ አሁንም ጦርነት አለ። እጅግ የጨበጣ ውጊያ እየተደረገ መሆኑን ነው የመረጃ ምንጮቻችን የነገሩን። አላንሻ ሜዳ ላይ በተለይ በርካታ የህወሓት ታጣቂዎች ትላንትና ዛሬ የሞቱ መሆናቸውን፣ እንደው ከፍተኛ የሆነ የአስከሬን ክምር እንደሚታይ አላንሻ ሜዳ ላይ ሰምተናል። ይሄ በአየር ኃይልና በምድር ኃይል በተፈጸመ ጥቃት ነው በርካታ የሽብር ቡድኑ ታጣቂዎች የተገደሉት። አንዳንዶቹ እዚህ አካባቢ ያለውን የአስከሬን ክምር ለመግለጽ ቃላት የለም ብለዋል። በአጠቃላይ በቦሩ ሜዳም በቦሩ ስላሴ አካባቢም ኩታበርን ጨምሮ ሐይቅ በሶስት ቦታዎች አሁን የጨበጣ ውጊያ ያለ መሆኑን ሰምተናል። በተለይ ቦሩ አካባቢ ወደ ደሴ ለመግባት ያቀደው የሽብር ቡድኑ አሁንም ተስፋ ሳይቆርጥ ደጋግሞ እየሞከረ መሆኑን ሰምተናል ማለት ነው። ኩታበር በተለይ ማርያም ውሃን ይዞ ወደ ሩጋ፣ ይሄ በጦሳ ተራራ ጀርባ ማለት ነው፣ ወደዛ ለማለፍ የሞከረ የሽብር ቡድኑ ዛሬ በፋኖ ማርያም ውሃ የሚባል ቦታ ላይ በከፍተኛ ሁኔታ ተደብድቦ ብዙዎቹ የተበታተኑ፣ በርካቶች ደግሞ የተገደሉ መሆናቸውን እና በርካቶች የተማረኩ መሆናቸውን ሰምተናል። ማርያም ውሃ አካባቢ ፋኖ የሰራው ጀብዱ እውነት ለመናገር ታሪክ የሚመዘግበው መሆኑን እዛ አካባቢ ያሉ የመረጃ ምንጮቻችን ጠቁመዋል። በዚህ በኩል ወደ ሩጋ ወይም ደግሞ ወደ ጦሳ ተራራ ጀርባ ለመሄድ ዛሬ እንቅስቃሴ ያደረገው የሽብር ቡድን በዚህ በኩል በፋኖ መመታቱን ሰምተናል። አላንሻ ሜዳም አሁንም ጦርነት ቢኖርም የተወሰነ ኃይል ወደ አምባሰል በኩል ተመልሷል ከታጣቂዎቹ። አሁንም ግን ኩታበርን ከተማ ይዞ ወደ አላንሻ ሜዳ ግን አሁን ንብረት እየዘረፉ እቃ እየጫኑ መሆናቸው ተሰምቷል። ኩታበር ግልጽ ለማድረግ ትላንትና በመረጃ ሰዓታችን ከሰዓት በፊት በወገን ኃይል ቁጥጥር ስር የነበረች መሆኑን ገልጸን ነበረ። ከሰዓት በኋላ ደግሞ ነገሮች ተለዋዋጭ ሆነዋል። አሁንም አላንሻ ሜዳም ኩታበርም ጦርነት አለ በአካባቢው። ኩታበርም አላንሻ ሜዳም አካባቢ ግን የህወሓት ታጣቂዎች የግለሰብና የመንግስት ንብረት እየዘረፉ መሆናቸውን ነው እየሰማ ነው። ወደ ሐይቅ ስንሄድ ሐይቅ ቁልቋሎ፣ አማናምባ፣ ቀጤ የሚባሉ ሰፈሮች ላይ አሁንም ከባድ ጦርነት መኖሩን ሰምተናል። በተለይ ከኋላ በመካናይዝድ የተደገፈ እንቅስቃሴ እያደረገ ነው ወገን። ዙሪያ ገባውን በአጠቃላይ ጦርነት አለ ሐይቅ ጠዋትም እንደገለጽ ነው። በተለይ በአዲስ ሰፈርና በሆስፒታል መንደር የሽብር ቡድኑ ታጣቂዎች ገብተው ዘረፋ መፈጸማቸውን ጠቅሰን ነበረ። አሁን ሐይቅ ያለው ሁኔታ አጠቃላይ ወጣ ገባ የሚባል በአንዳንድ አካባቢ የህወሓት ታጣቂዎች አሉ፣ በአንዳንድ አካባቢ የወገን ኃይል አለ። ግን ህዝቡ ከተማውን ጥሎ መምጣቱ ግን ለዝርፊያ እንዳጋለጣት ከተማዋን ተገልጿል። ቀጤ፣ ቁልቋሎ፣ አማናምባ የሚባሉ ቦታዎች አሁን በዚህ ሰዓት ጦርነት እየተደረገ ነው። አሁን በዚህ ሰዓት ጦርነት እየተደረገ መሆኑን ሰምተናል። በአጠቃላይ ከኋላም ከፊትም ግን የወገን ጦር መኖሩን ሰምተናል። የሐይቅ ዘረፋ አሁንም ሊቆም የሚችለው የአካባቢው ሰው ወደ አካባቢው ከተመለሰና ወጣቶቹ ደግሞ እዛ አካባቢ ያለውን የጸጥታ ኃይል መደገፍ ከቻሉ ብቻ መሆኑን ተነግሯል። ይሄ እንግዲህ ከሌሎች ከተሞች ተሞክሮና ልምድ ሊወሰድበት ይገባል። እዛው ተሁለደሬ በሐይቅ ዙሪያ አሙሞ የሚባል አካባቢ አንድ የመስጊድ የሚያሰግዱ የመስጂድ ኢማም በሽብር ቡድኑ ታጣቂዎች መገደላቸውን፣ ሁለት እንዲሁ የእስልምና እምነት መምህራን የተገደሉ መሆናቸውን እና በርካታ ንጹሐን በአሰቃቂ ሁኔታ አሙሞ የሚባል አካባቢ መገደላቸውን ሰምተናል። ያው እንግዲህ የሽብር ቡድኑ መለያ ባህሪው ነው። ሃይማኖት ተቋማትን እና የሃይማኖት መሪዎችን በዚህ ሁኔታ መግደሉና ማሰቃየቱ ማለት ነው። አምባሰል አካባቢ ዚሃ ትምህርት ቤት፣ ግሸን መገንጠያ፣ ደልባ የሚባሉ አካባቢዎች አሁንም የሽብር ቡድኑ ካምፖችን እና ሰብሰብ ብሎ እነዛ አካባቢዎች እንደሚገኝ ሰምተናል። በተለይ ዚሃ ትምህርት ቤት ላይ እና ግሸን መገንጠያ ላይ ያለው ከደላንታ ተጨማሪ ኃይል እያመጡ ስለሆነ ይሄም አካባቢ እንግዲህ አሁን በተለይ ከሰዓት በኋላ የተለየ ትኩረት የሚያስፈልገው መሆኑን መግለጽ ያስፈልጋል። በዚሁ ከአምባሰል ወደ ደላንታ ስንሄድ ከደላንታ ወደ በሽሎ የመጣው የሽብር ቡድኑ ኃይል ዛሬ አዲስ መስፋፋት አድርጎ ተንታ ወረዳ ጉና ቀበሌ የምትባል፣ በተለይ ጉና የምትባል የገጠር ቀበሌ ከተማ ይላላ የምትባል መንደር ወደ 30 የሚሆኑ የሽብር ቡድኑ ታጣቂዎች በሽሎን ተሻግረው ገብተው በርካታ ንብረት መዝረፋቸውን፣ ገንዘብ አላቸው እያሉ ቤት ለቤት ነዋሪዎችን ሲያሰቃዩ መዋላቸውን ዛሬ ሰምተናል። እነዚህ እንደ አብሪ የሚቆጠሩ እንጂ ከኋላ በሽሎን ሳይሻገር በርካታ የህወሓት ታጣቂ መኖሩ ተሰምቷል። ስለዚህ በጉና እና በበሽሎ በይላላ ቀበሌዎች በኩል አሁንም ወደ አምባሰል ያለው ወደ ተንታ ያለው ጉዳይ የራሱን ጥንቃቄ ይፈልጋል። ልዩ ትኩረት እንዲሰጠውም እዛ አካባቢ ያሉ የመረጃ ምንጮቻችን ጠቁመዋል። ጉና ይላላ የሚባል መንደር ማለት ነው። እነዚህ ወደ 30 የሚሆኑ ታጣቂዎች በእርግጥ ትላንትና ከትላንት ወዲያ ሞክረው በሚሊሻ ተመልሰው ነበረ። አሁን ሰሞኑን በዛ አካባቢ ያለው የወገን ኃይል የፈረቃና የመለዋወጥን መሰረት አድርገው የተሻገሩ መሆናቸውንና ወደ ተንታ አዲስ ወረራ እንዳይደረግ ጥንቃቄ እንደሚያስፈልግ ምንጮቻችን ነግረውናል። ሌላ ትልቅ ዜና ተደርጎ ሊወሰድ የሚችለው አምባሰል አካባቢ የሽብር ቡድኑ በ83 ዓመተ ምህረትም ወደ ደሴ አካባቢ እንቅስቃሴ ያደርግ ይጠቀምባቸው የነበሩ ቦታዎችን በተለይ አሁን ወደ ተውለደሬ፣ ወደ ኩታበር፣ ወደ አምባሰል ማዘዣ ጣቢያ ያደረጋት ቦታ ተለይታ ታውቃለች። ወርቃሪያ ከሚባለው ቦታ፣ ይሄ ወርቃሪያ ማለት አምባሰል፣ ተውለደሬ፣ ኩታበር ሶስት ወረዳዎች የሚገናኙበት አሁንም ጦርነት ያለበት ቦታ ነው። የገበያ ቦታ ነው። በተለምዶ እዛ ምንጩ ትምህርት ቤት አካባቢ አርጀቲ አካባቢ አንድ መድፍ አስቀምጠው ማርዬ እና በአምባሰል ማርዬ በኩል ማርያም ምድር ዋሻ ጊዮርጊስ የሚባል አካባቢ ነው። አሁን እነዚህን አካባቢዎች እያስተባበረ ያለው የሽብር ቡድኑ ማዘዣ ጣቢያ ሆኖ እያገለገለ ያለው የሚል መረጃ ወጥቷል። እንግዲህ ይህንን ለይቶ ማወቁ ለብዙ ነገር ይጠቅማል። ማርያም ምድር፣ ዋሻ ጊዮርጊስ፣ አምባሰል ማርያ አካባቢ ማለት ነው። ከዚህ ወደ አርድቦ ወደ ወረባቦ ጫፍ ስንመጣ በዚሁ ከተውለደሬ አዋሳኝ በሆነው በተውለደሬና በአርድቦ በኩል የመጣው በጃሪ በሱሉላ በታች በኩል አርድቦ ሐይቅ አካባቢ ያለው ጠዋት እንቅስቃሴ ሲያደርግ የነበረው የሽብር ቡድኑ ታጣቂዎች በአየር ኃይል ዛሬ ከሰዓት በኋላ እርምጃ መወሰዱንና በርካቶች መሞታቸውን፣ በርካታ የሲቪልና የወታደራዊ ይጠቀሙባቸው የነበሩ የሲቪልና ወታደራዊ ተሽከርካሪዎችም አብረው መውደማቸውን ሰምተናል። ከዚህ ወደ ደጋው አካባቢ ስንሄድ ላሊበላና መቄት፣ ዳቦ ከተማና ደረሞ አካባቢ በወገን ቁጥጥር ስር መግባታቸውን ሰምተናል። በአንጻሩ አሁን ላሊበላ አየር ማረፊያ አካባቢ ያለውን ሽብር ቡድኑ የነበረውን ወታደራዊ ካምፕ አንስቶ ገሊሶት ወደሚባል ቦታ ይዞ መምጣቱን፣ ከላሊበላ ወደ ሰቆጣ ባለው ደግሞ አሁንም የልደቱ ሪዞርት ጀርባ ካለ ተራራ ተቀምጠው ከባድ መሳሪያም ጠምደው አካባቢው ላይ አሁንም ጫና እየፈጠሩ መሆናቸውን፣ አይና ቡግና መውጫ አካባቢም የተወሰኑ መኖራቸውን ሰምተናል። በዚሁ ወደ ጋሸና ስንመለስ ከጋሸና እስከ አቃት ባለው ቦታ ዛሬ ረፋዱንም ከሰዓት በኋላም ከባድ ጦርነት ሲደረግ ማርፈዱን ሰምተናል። ከጋሸና እስከ አቃት ባለው መካከል ማለት ነው። ከአቃት እስከ ጋሸና ያለው በኪሎ ሜትር ምናልባት ከ7 እስከ 6 ኪሎ ሜትር ሊገመት የሚችል ነው። በዚህ ቦታ ከባድ ጦርነት መኖሩን ሰምተናል። ከጋሸና አካባቢ ያለው የሽብር ቡድኑ አጠቃላይ ወታደራዊ እንቅስቃሴ ሲታይ ግን ብዙ የሚባል አለመሆኑን፣ እዚሁ አቃትና ጋሸና መሀል ከባድ መሳሪያ የተኩሱ የነበሩ የህወሓት ታጣቂዎች በወገን ኃይል በኩል መገደላቸውን ከሰዓት በኋላ ሰምተናል። በዚሁ ወጣ ወዳሉ መረጃዎች ከዚሁ አካባቢ ስንሄድ ቦሩ ስላሴ አካባቢ አሁንም ወደ ደሴ ግንባር ማለት ነው ተመልሰው የማጥቃት ፍላጎት እንዳላቸው ከሰዓት በኋላ ተሰባስበው በዛ በኩል ማጥቃት ነው ወደ ደሴ መግባት ሙከራ እያደረጉ መሆናቸውን ሰምተናል። ደሴ እንግዲህ ከሁለት አቅጣጫ፣ ከቦሩ ሜዳ አቅጣጫና ወይ ደግሞ ከኩታበር አቅጣጫና ከሀይቅ አቅጣጫ አሁንም ከባድ ጦርነት እየተደረገ መሆናቸው፣ የሽብር ቡድኑም ያለ የሌለ ኃይሉን ወደዚህ አካባቢ ያስጠጋ መሆኑን፣ በቦሩ ሜዳ አካባቢ የጨበጣ ውጊያ እየተደረገ መሆናቸውን እና ከመቀሌ ጀምሮ በርካታ አዳዲስ ጀሌና ታጣቂ ከትግራይ እያመጡ መሆናቸውን ሰምተናል። በዚህ በኩል እንግዲህ አሁንም አስፈላጊው ጥንቃቄ መደረግ አለበት የሚል መረጃ ማስተላለፍ ያስፈልጋል። ወደ ራያ ቆቦ ስንሄድ ዛሬ የራያ ቆቦ አካባቢ የቀበሌውን ሕዝብ እየሰበሰቡ ሰሞኑን ያደርጉት እንደነበረው ልጅና ገንዘብ አዋጡ ወይ ከኛ ጋር የሚዋጉ ልጅና ገንዘብ ስጡን፣ ካልሆነ ግን እንገላችኋለን እያሉ ጫና እየፈጠሩ መሆናቸው ተሰምቷል። አሁን ራያ ቆቦ አካባቢ ያለው ሁኔታ ምንም አይነት ወጣት በየአካባቢው የለም። አዝመራ መሰብሰብ አልተቻለም። ያው እነሱ ከሚወስዱት አዝመራ የተረፈም ካለ ማለት ነው። ንብረት በአዲስ ንብረት ከተማ ውስጥ ያለ አሮጌ ሰባራ ዕቃ ሳይቀር ንብረት እየጫኑ መሆናቸውን ወደ መቀሌ ተሰምቷል። ከዚህ ወደ ጠለምት ስንሄድ ወደ ሰሜን ጎንደር ማለት ነው። ጠለምት አካባቢ ወደ ደጃች ሜዳ አካባቢ፣ ደጃች ሜዳ ወደሚባለው ወደ ጠለምት አካባቢ የገበሬውን ንብረት ለመውሰድ የደረሰ አዝመራ ለማጨድ ሙከራ እያደረጉ ነው ታጣቂዎቹ። የአካባቢው ሕዝብም የአካባቢው ሚሊሻና የቀበሌ አስተዳደር ጭምር እየተዋጋ ነው። በዛ በኩል መደበኛ የጸጥታ ኃይል እንዲገባ ጥያቄ ቀርቧል ማለት ነው። ይሄም ልዩ ትኩረት የሚያስፈልገው ነው። ከዛ ውጭ ዛሬ አየር ኃይል በመቀሌ ከተማ ዙሪያ በተለይ ኩያ ተብላ የምትጠራው አካባቢ ላይ የአየር ጥቃት መፈጸሙንና በዛ የሽብር ቡድኑ የልዩ ኃይል ማሰልጠኛ አድርጎ የሚጠቀምበት ቦታ፣ የህወሓት ታጣቂዎች ማሰልጠኛ ቦታ፣ የክልሉ ፖሊስ ማሰልጠኛ የነበረ ነው። አሁን ታጣቂዎችን የሚያሰለጥኑበት ቦታ በአየር ኃይል ተመቶ መውደሙን ሰምተናል። እንዲሁም ሌሎች የተመረጡ ኢላማዎችም እየተመቱ ነው በትግራይ። ይሄ አየር እንግዲህ ባለፈው ሳምንት የተጀመረው ማለት ነው። ይሄ እንግዲህ በተለይ በግንባር አካባቢ አየር ኃይሉ አሁን ወሳኝ የሚባሉ ኢላማዎችን እየመታ እግረኛውንና የጸጥታ ኃይሉን እያገዘ ነው። የህወሓትንም እንቅስቃሴ በተለይ ተሽከርካሪዎችን በማውደም በኩል በዚህ ሳምንት ጉልህ አስተዋጽኦ እያደረገ መሆኑን ሰምተናል። ከዛ ውጭ ዛሬ ደሴ ወጣቱ ያለውን አጠቃላይ የጦር መሳሪያ ገጀራም ይዞ ከጸጥታ ኃይሉ ጎን ለመሰለፍ ወደ ግንባር እየተመመ መሆኑን ከረፋዱ 4 ሰዓት ጀምሮ በርካታ ሚዲያዎች ሲቀባበሉ ታይቷል። ይሄ በጣም የሚበረታታ ነው። ደባርቅም ደብረታቦርም ከሽብር ቡድኑ አጠቃላይ ዘረፋና ውድመት መታደግ የተቻለው በዚህ መንገድ ስለሆነ ዛሬ ደሴ የታየው ነገር የሚያበረታታ ነው ብለዋል። ሌላው በተለይ ሰሜን ወሎ አካባቢ የሽብር ቡድኑ ታጣቂዎች በዋድላም፣ በጋሸናም፣ በመቄትም፣ በታች በኩል በላሊበላም ወደ ሰቆጣም አካባቢ በጣም እንቅስቃሴያቸው የለም። ስለሌለ የአካባቢ የጸጥታ ኃይል እንቅስቃሴ ማድረግ አለበት፣ ጸጥታውም መጠበቅ አለበት። ብዙ ኃይል ስለሌለ ወገንም ቢሆን በቀላሉ መግባት የሚችላል የሚል ጥቆማዎች መጥተዋል። በእርግጥ ይሄን መወሰን የጸጥታ ኃይሉ ሚና ቢሆንም ግን እንዲህ አይነት መረጃዎች ያሉ መሆናቸውን ግን መናገር ያስፈልጋል። ምክንያቱም ብዙ ቦታዎች ላይ አሁን ታጣቂዎች የሉትም። ኃይሉን ሰብስቦ ወደ ደሴ ግንባር ነው ያለው። ሌሎቹን ከጀርባ ያሉትን እየተከታተሉ ከአካባቢው ሕዝብ ጋራ ነፃ ማውጣት ያስፈልጋል ማለት ነው። ከዚህ አካባቢ ወደ ወለጋ ስንመለስ እንግዲህ ያው ዛሬም ወለጋ አካባቢ አንድ አሰቃቂ ዜና ነው የተሰማው። ነቀምት ጉቶ ያዩ ሱቡ ሱሪ ወረዳ ልዩ ስሙ መደሉ በተባለ ቦታ ላይ የአማራ ተወላጆች በአካባቢ በሚንቀሳቀሰው ታጣቂዎች ተከበዋል፣ የደረሱልኝ ጥሪ እያደረጉ ነው የሚል መረጃ ደርሷል። እንግዲህ የሚመለከተው የመንግስት አካል ምናልባት እነዚህ ንጹሐን መታደግ ፍላጎቱ ካለው ይሄ መረጃ በዚህ ልክ ይተላለፋል። መደሎ የሚባል ቦታ ጉቶ ያዩ ሱቡ ሱሪ ወረዳ መደሎ የሚባል ቦታ ላይ ዛሬ ይህን መረጃ እየሰጠን ባለንበት ጊዜ የአማራ ንጹሐኖች ተከበዋል። ባለፈው ሳምንት በኪረሞ በኩል የሆነውን በሙሉ የምናስታውሰው ነው ማለት ነው። እንግዲህ ዛሬ የግንባር መረጃዎች እነዚህን ሲመስሉ፣ ከዛ ውጭ ዛሬ በርካታ የአማራ ልዩ ኃይል አባላት በደብረ ማርቆስ መመረቃቸውን በድምቀት አይተናል። በዚሁም የአማራ ፖሊስ አዳዲስ የልዩ ኃይል ምልመላ ማስታወቂያዎችን አውጥቷል። ሁለቱም መረጃዎች ወደ እናንተ ማድረስ ይፈልጋል። እድሜውና ፍላጎቱ ያላቸው ወይ ደግሞ መስፈርቱን የሚያሟሉ ወጣቶች ለቀጣዩ ምልመላ መስፈርት ጥሪ ቀርቦላችኋል ማለት ነው። እንግዲህ የነበሩን መረጃዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ አመሰግናለሁ። ሁሌም የዩቲዩብ ቻናላችን subscribe በማድረግ መረጃዎችን በማጋራት አዲስ ቤተሰብ ከሆኑ አብረውን ይዝለቁ። ለማያውቁት ቻናላችን በማስተዋወቅ በኩል ድርሻዎችን ይወጡ። ትክክለኛና ወቅታዊ መረጃዎችን በማቅረብ ሚናችን እንወጣለን። ሁሌም ስለምትከታተሉን አስተያየት ስለምትሰጡን በድጋሚ አመሰግናለሁ። መልካም ጊዜ።